السلام عليكم ورحمة الله وبركاته. بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. أما بعد، أحبتي إخواني وأخواتي، ጾመኞች በያላችሁበት ሆናችሁ ጾማችሁን ይዛችሁ አላህን ስብሓነሁ ወተዓላ እየለመናችሁ ያላችሁ ሁሉ አላህ ስብሓነሁ ወተዓላ ጾማችሁን፣ ዒባዳችሁን፣ ቁርአናችሁን ይቀበላችሁ። እንግዲህ የዛሬው ጥያቄና መልስ ሳይሆን የዛሬው ፕሮግራማችን መሆን ያለበት እንደው ጥያቄና መልስ ከረመዳን ጋር የተያያዘ ቢሆን የበለጠ ይሆናል። አለበለዚያ አለ የምትሉትን ጥያቄም ቢሆን ችግር የለውም። ኢንሻአላህ የምችለውን ያህል ያው ብዙዎቹ ጥያቄዎች መሻይኾችም እየቀረቡ እየመለሷቸው ስለሆነ ይህን ያህል አትቸገሩ ከሚል አኳያ ነው። ረመዳን ፉርሳ ነው። ረመዳን እድል ነው። ረመዳን ለተወሰኑ ሰዎች አላህ የሚሰጠው እድል ነው እንጂ እንዲህ ማንም ሰው የሚያገኘው አይደለም። ስንቶች ጓደኞቻችን፣ ስንቶች ወንድሞቻችን፣ ስንቶች አባትና እናቶቻችን፣ ስንቶች ሙስሊሞች ይህን ረመዳን ልንደርስ ነው ብለው ጉጉት እንዳሉ መሀል ላይ ቁርጥ ያደረጋቸው ሰዎች ማአት ናቸው። ረመዳን ነገ ነው ሲባል ዛሬ የሞቱ ስንቶች አሉ። ረመዳንን አንድ ጾመው ሁለተኛውን ቀን ሳይጾሙ የሞቱ ስንት አሉ። ረመዳንን እጾማለሁ ብለው በጣም ተዘጋጅተው ባለበት ረመዳን እንዳይጾሙ የሚያደርግ በሽታ የያዛቸው ሰዎች ስንቶች አሉ። አላህ ጤናችንን ሰጥቶ ለእድሜያችንን አርዝሞ ይህንን ረመዳን በሰላም አምጥቶ ሰላም ደርሰን በሰላም እኒህ ቀኖችን እንድንጾም ያደረገንን አላህ አልሐምዱሊላህ ረቢል ዓለሚን ብለን ከዚያ ደግሞ በተጨማሪ ምን እንላለን? ያ ረቢ በሰላም አስጨርሰን፣ ያ ረቢ በሰላም ብዙ ረመዳኖችን ከሚጾሙ ሰዎች አድርገን ብለን መለመን ነው። ረመዳን የቁርአን ወር ነው። ያ ሰላም ዘንድሮማ በይበልጥ አማረበት ማለት ነው። ምክንያቱም የት ሄደህ ታወራለህ? የት ሄደህ ጊዜን ታሳልፋለህ? የት ትሄዳለህ? ቤት ቁጭ ሲደክም ትኝት ስትነቃ ቁርአንክን ይዘህ አብዛኛው ሰው ዘንድሮ ቁርአኑን 3 ጊዜ 4 ጊዜ ያኸትማል ብለን እናስባለን። ሌሎችማ እኮ በቀን የሚያኸትሙ ሁሉ ሰዎች አሉ። በቀን አንዳንድ የሚያኸትሙ ጀግኖች እንዳሉ ነገሩ። ድሮም አሉ። ድሮም ረመዳን ላይ በተለይ አሽር አልአዋኺር ላይ በየቀኑ ነው የምናኸትመው አሉ። ዘንድሮማ የበለጠ ነው። ሱብሃንአላህ። አላህ የጅዚህም አን الإسلام وعن هذا الكتاب። ቁርአን ጾም ሸፍዓ ይሆናሉ የቂያማ ቀን አሉ ነብዩ ዓለይሂ ሰላቱ ወሰላም። ሸፍዓ ሽማግሌ ይሆናሉ። በይነክ ወበይነ ረቢክ ይገባል። ያ ረቢ ይሄ ሰውዬማ ሊቀጣ አይገባውም እኮ የአላህ እኔን እየቀራ እኮ እኔን ሙራጃዓ እያደረገ ስለኔ እየተማረ እንቅልፍ አጥቶ ያደረ ሰው ነው እንጂ ያ ረብ እንዴት ይቀጣል ብለው ቁርአን ይሟገታል። ጾም ያ ረቢ ለአንተ ሲል እኔን ህግ አከብራለሁ ብሎ ጾምን አከብራለሁ ብሎ እኮ ሁሉ ሲበላ ሲጠጣ እሱ ቀጥ ብሎ ራሱን ጠብቆ ያለፈ ነው። ሱብሃንአላህ አጂብ ነው፣ አጂብ ነው። በጣም ደስ የሚል ነው። በጣም የሚያምር ነው። የዚህ እድል ባለቤቶች አላህ ያድርገን። ጠንክሩ፣ ተዘጋጁ። በጣም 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 ልታስቡበት ይገባል። ይሄ እድል አይደገምም። አንዳንዱ ሰው የምን እድል ነው ተዘጋጅቶ፣ ኧረ በፍጹም አጀብ። በአንድ በኩል ቢዘጋው በሌላ በኩል እኮ ከፍቷል። ለኸይር ስራ እኮ በር ከፍቶልሃል። ለኸይር ስራዎች ሙዳዓፍ አጅርህ ሙዳዓፍ በሚሆንበት፣ ብትሰግድ እጥፍ ድርብ የሚሰጥበት፣ ብትቀራ እጥፍ ድርብ የሚሰጥበት፣ ዚክር ብትዘክር እጥፍ ድርብ የሚሰጥበት ወር ላይ ነው እኮ ቤትህ ግባ ያለው። ቤትህ ግባ ታዲያ። ናም።
አሎ፣ ሰላም አለይኩም ያሻ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ጥያቄ ልጠይቅ ነበረ።
አይዋ።
ባለቤቴ ሶስቱንም ፈትቼሻለሁ ብሎ ማለት ነው። ከዛ ሰው ሶስተኛ ሰው ስለሌለ አልፈታሁሽም አለ መልሶ። እንዴት ነው?
አይ ፈትቼሻለሁ ካለሽ እሱ ጋራ መኖር የለብሽም።
ቢልም እሱ ቢክድም እሱ ፍታኝ ብለሽ እንደገና መሟገት ነው እንጂ በምታምንበት ፍታኝ በሰው ፊት ካፈለክ ብለሽ መሟገት ነው እንጂ ፈትቼሻለሁ ካለሽ ፍች ስለሆንሽ በአንቺ በውስጥሽ ፍች መሆንሽን እያወቅሽ ከእሱ ጋራ መቀጠል የለብሽም። እና ታዲያ ፈተኸኛልና ለብቻዬ ላገባ እችላለሁ ብለሽ ዒዳ ጨርሻለሁ ልትይና ልታገቢ አትችይም።
አይዋ ታዲያ
መፈታት አለብሽ ከሱ በይፋ። ግን ለሱ ደግሞ ሐላል አይደለሽ።
እሱ ሶስቱንም አውርጃለሁ ብሎኝ ከዛ በሌላ ጊዜ ሶስተኛ ሰው ስለሌለ አላወረድኩኝም፣ ሶስተኛ ሰው መኖር አለበት አለ።
መኖር ሸርጥ አይደለም ብሏል መሐመድ ዘይን። ኪታቡ መኖር ሸርጥ አይደለም፣ ፈትቻለሁ ካልክ ፈትቻለሁ ይሆናል ብለዋል። በይሁና በአደቡ የምትለያዩ ከሆነ ተለያያቸው። አለበለዚያ ግን እኔ ከዚህ በኋላ ለአንተ ሐላልህ አይደለሁም፣ ውስጤ ያውቃል፣ ያንተም ውስጥህ ያውቃል፣ አልፈታሁም ብለህ የምትሟገት ከሆነ ፍታኝ። እሺ ሰው ባለበት ምን ችግር አለው? ለሰው ንገርልኝ። ሰው መንገር ከሆነ የፈለግከው አንተ እንደኔ ነገርክም አልነገርክም እንደ ፈታኝ ስለማቅ ፍቺ ነኝ፣ እዳዬንም ጨርሻለሁ፣ ያው እየጨረስኩ ነው። ረጃቱ ማለትም አትችልም። ብንመለስ ደስ ይለኝ ነበረ። ላኪን አንተ ያንን እድል አልከፈትከውም። ሙሉውን በአንድ ጊዜ ነው ያወረድከው። በዚህ ግጭት ምክንያት አድርገህ ብለሽ በግልጽ መንገር ነው። ሐላል ይሆንልኛል ብሎ አስቦ ከሆነ ሐላል አይሆንለትም። እንዲሁ
እንደገና መመለስ ብንፈልግ እንዴት ነው መመለስ የምንችለው ታዲያ?
መመለስ አትችሉም። አግብተሽ ገና እንደገና ሌላ ባል ካልተሳካልሽ ነው።
طيب ኒካ ሰሬ ምሳሌ አሁን ኒካ ሰሬ ከዛ ሰው ጋር ግንኙነት ምንም ሳላደርግ ፈትቼ እንደገና ከሱ ጋር መገናኘት ይችላል?
ላ ላ ላ ላ ክልክል ነው ይሄ እኮ። ለዓነ ላሁ ልሙሐልለ ወልሙሐለለ ለህ። ሐራም የሆነችውን ሚስት ሐላል ለማድረግ ለዚያኛው ባል ብሎ የሚገባን ወንድ አላህ ላዕና ያወርድበት፣ ያን የተደረገለትንም ወንድ አላህ ላዕና ያወርድበት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ አላህ ኸይሩን ይምረጥላችሁ ለሁለታችሁ።
شكرا.
ጀዛኪላሁ ኸይረን። ሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ያ ኡስታዝ ሰላም ናችሁ?
አልሐምዱሊላህ ረቢል ዓለሚን
እንዴት ናችሁ? ሰላም ናችሁ?
ደህና ነን አልሐምዱሊላህ።
አንዲት ጥያቄ ነበረኝ ማለት ነው። የሆነ ልጅ ላገባ ነበረ ማለት ነው።
ማሻአላህ።
እና ልጅቷ ጋር ያው ዝምድናውን አናውቅም ነበረ። አሁን ወደ ጋብቻ ስንሄድ እሷም እኔም ዝምድናውን አወቅን ማለት ነው። እና ቤተሰቦቻችን የእሷ ቤተሰብ አባቷ ፈቅዷል ማለት ነው። ዝምድናው የአያት ወለድ ልጅ ስለነበርን ማለት ነው። ሌላው ቤተሰብ ግን ዝምድናው በእናቷ ስለሆነ እናቷም የእናቷም ወገን አልፈቀድም።
ዝምድናው በእናቷ በኩል ነው።
አዎ ዝምድናው በእናቷ በኩል ነው።
አባቷ በእኔ በኩል ስላልሆነ ብሎ ነው የፈቀደው ማለት ነው።
እንግዲህ እንደዛ ይመስለኛል። አባቷ ያው እሷ በግድ ስትለው እሷም
ያው ነው፣ ሳይመካከሩ አይሆንም። ሳይመካከሩ አይሆንም። እሺ
ያው እሷም ኒካው አንተ አባቴ ዋናው አባት ነውና አንተ ተፈቀድክልኝ ይሆናል ስትለው አባቷ ሊፈቅዱ ይችላሉ ማለት ነው። እና ሌላው ቤተሰብ ግን አልፈቀደም ማለት ነው። ዝምድናው ደግሞ በእሷ እናትና እንደገና በእኔ እናት ነው ማለት ነው። ስለዚህ የኔ እናት ደግሞ ፈቅዳለች።
ያንተ እናትስ እንዴት ናቸው?
የኔ እናት ፈቅዳለች።
ፈቅዳለች?
አዎ የእሷ እናት ብቻ ነው ያልፈቀደው
ኢንሻአላህ ትፈቅዳለች። እሷም ኢንሻአላህ ዝም ብላችሁ አባት ከፈቀዱ ኒካሃችሁን እሰሩና እናቲቱን አታሉ።
እንጂ ሀራም አይሆንም ማለት ነው።
ሐራም አይሆንም ይሆናል።
ዝምድና ቆረጥን አይባልም።
ሐራምማ አይቆረጥም እንጂ እንዲያውም ቀጠላችሁ ነው የሚባለው። በአያት ወለድ የነበረውን አሁን እኮ እናንተ ልትወልዱ ነው።
ሽኩራን
እንዲያውም መሀል የሚንጎማለን ልጅ ከዚህም ከዚህም የልጅ ልጅ ሆኖ የሁለቱንም ዘር አንገቱን ቀና የሚያደርግ ልጅ ልትወልዱ አይደል እንዴ? ምን ይቆርጣል?
ኢንሻአላህ ኢንሻአላህ። ሽኩራን ጀዛከላህ ኸይር። ያው
ባረከላሁ።
ወያ።
እየተደወለ ነው። ስለዚህ ስልኩን እናስተናግዳለን። ሰላም አለይኩም።
አለይኩም ሰላም ወራህመቱላሂ ወበረካቱ።
አይዋ
ይሄ ፈትዋ ቁጥር ነው።
እህ
የፈትዋ ቁጥር ነው መጠየቅ እችላለሁ?
ተሎ በይ ተሎ በይ ተሎ በይ ጠይቂ።
አዎ ጠይብ። እኔ ማለት ነው ያኔ ከእንትን ምንድን ነው ከውስጤ ዱዓ የማድረግ ጉጉት አለኝ። ግን እንትን ምንድን ነው ዱዓ ለማድረግ አቅም ያኔ የለኝም።
አቅም ምን ጉልበት ይፈልጋል? ትግል ነው እንዴ? ሸክም ነው እንዴ?
ለሙቁበ ያኔ ነፍስ ያኔ በይ በይ አይለኝም። ከውስጤ ያኔ ጉጉት አለኝ። ያኔ ዱዓ ለማድረግ እንደዚህ ኢባዳ ላይ ለመበርታት እፈልጋለሁ። ግን ያኔ የሚከለክለኝ ነገር አለ።
ምን አለ? ምንም ምንም አምነሻል። በቃ የሚከለክለኝ ነገር አለ ስላልሽ ያንን አምልከሸዋል፣ ተቀብለሸዋል። ይኸው እየከለከለኝ ዱዓ አላረግ ነበር እንዲያው አልተሳካልኝም፣ እንዲያው እጄን የሚይዘው አለ፣ ምላሴን የሚይዘው አለ። ምንም የለው። አሁኑ ጀምረሽ ዱዓሽን ጀምሪ። ምንም ይህን አትመኝ።
ጠይብ አንድ ነገር ደግሞ እንትን ስል ምንድን ነው የሆነ ሀዲስ ሳዳምጥ ስለ ሰሓባዎች ታሪክ እንደዚህ ሳነብ ምናምን በጎን እኔ እንትን እያልኩኝ በጎን ደግሞ አይደለም ይሄ አይደለም እያለ በጎን እንትን የሚለኝ ነገር አለ። የሚወሰውሰኝ እንዴት እንደዚህ ይሆናል አይሆንም አይደለም ምናምን የሚለኝ ነገር አለ።
ላላ ለዚህ እኮ ነው የምልሽ አንቺ የሆነ ችግር አለኝ ብለሽ ራስሽን አሳምነሸዋል እና ነው እንጂ ታሪክ ሲነግርሽ አንቺ የሆነ ሰው የሆነ ነገር ሲነግርሽ ታምኛለሽ አይደል?
አምናለሁ።
ከተማ ላይ እንደዚህ ተከሰተ
ሰው ሲነግረኝ አምናለሁኝ። ላኪን እኔ ይኸው እንደዚህ ሀዲስ ሳዳምጥ እንደዚህ ሳነብ አለቅሳለሁ።
ሰው አይደል የሚነግርሽ? ያ ሐዲሱን የሚነግርሽ ሰው አይደል?
አተ ማልቀስ ራሱ ደርሳለሁ። ግን በጎን የሆነ አይደለም እኮ ምናምን ደግሞ የሆነ ሻሃዳ የሆነ ጥርጣሬ የሆነ ውስጤ ታልፈልግ ጥርጣሬ ውስጤ ውስጥ ይገባብኛል።
አላህ ያድንሽ፣ አላህ ይገላግልሽ። ግን እንዲህ ያሉ ነገሮችን አታስተናግጂ በፍጹም። አንቺ የሽንኩርት ዋጋ ጠይቀሽ ሰው ሲነግርሽ ካመንሽ ስለ አላህ ቁርአን ነግሮሽ፣ ስለ ነቢዩ ሐዲስ ነግሮሽ፣ ቁርአን ነግሮሽ፣ ስለ አላህ ዑለማዎች ነግረውሽ የማትቀበይበት ምንም ምክንያት የለሽም። ምናልባት
በተግባሩ ላይ እኮ አልገኝበትም። በውስጤ ጥርጥር እጠራጠራለሁ።
ሸይጣን ያጠራጥርሽ።
ያኔ ጥርጥር አስቸገረኝ እንጂ እኮ በተግባሩ ላይ በጭራሽ አልገኝበትም
አዎ፣ ስለዚህ ለዚህ ነው የምልሽ እኮ አንቺ ጥርጣሬን ሸክ የሚባልን ነገር ከላይሽ ላይ ማባረር መቻል አለብሽ። ለጥርጣሬ ተገዢ አትሆኑ። أعوذ بالله من الشيطان الرجيم በይ ሁልጊዜ أعوذ بالله من الشيطان الرجيم።
እያልኩ ነው። እኔ እኮ እየታገልኩኝ ነው፣ ግን እኔ ተግባሩ ላይ አልገኝበትም። በጎን ስጠራጠር በጥርጣሬ እኔ ተግባሩ ላይ አልገኝበትም፣ ግን በጥርጣሬ ጌታ ይቀየምብኛል አይቀየምብኝ?
እንዴት ነው ስትጠረጠሪው የማይቀየምሽ? እውነት ነህ ወይ አይደለህም ወይ እያልሽው
ኧረ እኔ እንደዛ አይደለም፣ ግን አይደለም የሚለኝ ነገር አለ በጎን እንጂ።
ስለ ጀነት ሲወራ እውነት ላይሆን ይችላል እያልሽ የእሱ ባሮች ዒባዳ ያደረጉትን ሲነገርሽ ይህ ሊሆን ይችላል ላይሆን ይችላል እያልሽ እንዴት ነው የሚቀጣው?
እኔ እኮ እንትን እንዲሁም እንደገና ሸሃዲያ ሸሃዲያ የሚለኝ ደግሞ ነፍስዬ ውስጤ እንደገና ሸሃዲያ ሸሃዲያ የሚለኝ ነገር አለ ውስጤ።
ሸክ ነው፣ ሸክ ነው፣ ሸክ ነው። ራስሽን ሙራጃ አድርጊ፣ ራስሽን ሙራጃ አድርጊ፣ ራስሽን ሂሳብ አድርጊ። የት ላይ እንዳለሽ የተቀመጥሽበትን ህይወትሽን በሙሉ ፈትሺ። በፍጹም ስህተት ነው ይህ አባባል፣ በፍጹም። ሐታ ደግሞ እንዲህ ያለ ጥርጣሬ የሚመጣብሽ ደግሞ ለሰው ልታዋሪው አይገባሽም። ጀዛኪላህ ኸይር። እሺ ሌላው ሰላም አለይኩም ወረሕመቱላሂ ወበረካቱ። ጥያቄ ተራዊህ ስንሰግድ ሱጁድ ላይ እያለን ዱዓ ስናደርግ ድምጻችን ቢወጣ ችግር አለው ወይ? ለብቻችሁ ከሆነ የምትሰግዱት፣ ለብቻህ እየሰገድክ ከሆነ ማነህ መሐመድ ኢብራሂም፣ ለብቻህ እየሰገድክ ችግር የለውም። ለብቻህ እየሰገድክ ድምፅህ ሊወጣ ይችላል። ግን ሌላ ሰው ባለበት አይሆንም። ሌላ ሰው ባለበት አልተወራም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኡስታዝ ጥያቄ ነበረኝ። ዘካ ለወንድም፣ ለአክስት፣ ለአጎት ልጅ፣ ለአክስት ልጅ መስጠት ይቻላል ወይ? አዎ ይቻላል። ለአክስት ልጅ፣ ለአጎት ልጅ፣ ለአክስቶች፣ ለአጎቶች፣ ለወንድም፣ ለወንድም ልጆች፣ ለእህት፣ ለእህት ልጆች መስጠት ይቻላል። የማይቻለው ለአባት፣ ለአያት፣ ለቅድመ አያት ወደ ላይ ላሉት፣ ለእናት፣ ለአያት እንደዚህ ወደ ላይ፣ ወደ ታችም ላሉት ለልጅ፣ ለልጅ ልጅ። ምክንያቱም እነዚህ በእናንተው ላይ ግዴታ ስላለባችሁ በእጃዙር የራሳችሁን ችግር ሸፈናችሁበት ስለሚባል ማለት ነው። እሺ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኪታቦች ሴቶችን አህለል ኪታቦች ሴቶችን ማግባት ይቻላል ይባላል። ባልና ሚስት ሙስሊም ሆነው አንደኛው ባይሰግድ ኒካቸው አይሆንም ይባላል። እንዴት ነው? አላሁ አክበር። በጣም የሚገርም ጥያቄ፣ መነሳት ያለበትም ጥያቄ ነው። እንዴ ምን ሆናችሁ ነው እናንተ የመጽሐፍ ባለቤቶች ክርስቲያኖቹ? እነሱን ልታገቡ ትችላላችሁ፣ ማርያምን ሚካኤልን እያላችሁ እንደገና ሶላት ካልሰገደች ሙስሊሟ ኒካኋ ያጠራጥራል ትላላችሁ ነው። በጋብቻ ብቻ አይደለም፣ በስጋው ላይም እንደዚሁ ይላል። እናንተ ሶላት የማይሰግድ ሰው ያረደው አትብሉ እያላችሁ፣ ለጀላኒ የታረደ አይበላ እያላችሁ፣ እነሱ ደግሞ በስመ አብ ወልድ መንፈስ ቅዱስ ብለው ያፈዙት እንትን ያረዱትን ብሉ እያላችሁ ምን ማለት ነው የሚል በጣም ጥያቄው ይጎርፋል። ዛሬ በግልጽ ነው የጻፉልን እና እንዴት ነው የሚታየው? እንዴት ይታያል? ሁለቱ ነው። ልክ ናቸው፣ ልክ ናቸው። አህለል ኪታቦች ልዩ case ተደርገው ስለታዩ ነው። በእነዚህ በሁለቱ ጉዳዮች ላይ አህለል ኪታቦች ሶላት ከማይሰግደው ሙስሊም ተሽለው አይደለም። ጋብቻው ላይና ስጋው ላይ የተለየ ምክንያት ተሰጥቷቸዋል። በዚህ ጉዳይ ላይ እኛ አይደለንም ያልነው፣ ረሱል ዓለይሂ ሰላቱ ወሰላም ናቸው ስጋ የበሉት አይሁዳዋ ቤት። ቁርአን ነው ስጋቸው ያረዱት ይፈቀዳል ያለው። የነሱ ሴቶችን ማግባት ይፈቀዳል ያለው ቁርአን ነው። ታሪከ ሶላትን ሶላት የማይሰግዱ ሰዎችን ደግሞ ሊከፍሩ ይችላሉ፣ ካፊር ናቸው የሚል ነስ የመጣው በቁርአንና በሐዲስ ነው። የዚህ አንዳንድ ጊዜ በቁርአን በሐዲስ በግልጽ የተነገረን ነገር ይሄ እንዲህ ተብሎ ነበር፣ ይሄ እንዲህ አድርጎ ተብሎ ነበር፣ ለምን እንዲህ ትላላችሁ ተብሎ ራሱ መሟገት አግባብ አይደለም። ጥያቄው መቅረቡ አግባብ ነው፣ ችግር የለም። ነገር ግን እነዚህ በቁርአን ሕግ የተፈቱና ያለቁ ናቸው። ከታሪክ ሶላት ወንጀልነት ክብደቱም እንዲሁ በቁርአንና በሐዲስ የተነገረ ያለቀ። ሰላሙ አለይኩም። ሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አይዋ።
ኡስታዝ ጥያቄ ነበረኝ። ጥያቄ ያው ይሰግዳል የሚሰግድ ሰው ማለት ነው።
ሶላት የሚሰግድ ሰው አይዋ።
ሶላት የሚሰግድ ሰው እንትን የሆነ ሽርክ አለ፣ አብዱዬ ሶላት ይሰግዳል ማለት ነው።
አዎ።
አብዶዬ እንደገና ደግሞ በአካባቢ ባሉ
እንዲህ የሚያረጉ ሰዎች ትልቁ ችግራቸው ኢማናቸው ጋር ነው። ኢማናቸውን የሚፈታተን ተግባር ነው ይሄ ተግባር ነው። እና ይሄ በመሆኑ ደግሞ ኒካቸው ላይስ ተጽዕኖ ያሳድርም ወይ? ሶላታቸውስ ላይ አንተ ወደ ልጅ ለማሰር ልጅ ለመዳር ላይ ትሄዳለህ። የራሳቸው ሶላትስ፣ የራሳቸው ዒባዳስ፣ የራሳቸው እስልምናስ እንዴት ሊሆን ነው ነው? እኒህ ሰዎች እስከሚደርሳቸው ድረስ አላህ ዑዝር ይሰጣቸው ይሆናል ብለን ተስፋ እናደርጋለን። እስከሚነገራቸውና ሁኔታውን ከሚያምኑት ሰው፣ ከሚገባቸው ሰው፣ በሚገባቸው ቋንቋ እስከሚነግራቸው ድረስ። ይሄ ተነግረው ይህንንም ሰምተው በእምቢያሻፈረኝ ካሉ ያ ሌላ ነው፣ ህጉ ከፍተኛ ችግር አለው ማለት ነው። ነገር ግን ይሄ ያልደረሳቸው ወይም እናንተ ዋሃብያ ነው ይሄ የኛ መንገድ አይደለም ሌላ አዲስ የመጣ መዝሀብ ነው እያሉ ሹብሃ ለቀውባቸው ያሉ ሰዎች ከሆኑ ኒካሃቸው አይሆንም ማለት ይከብዳል። ኒካሃቸው ሊሆን ይችላል። ለምን? ገና ስላልደረሳቸው እነሱ ያው ያሉበት የእስልምናው በጣም አንኳሩ ዋናው የኛ ነው ብለው ስለሚያምኑ ማለት ነው።
ያው ምን መሰላችሁ፣ እኛ ያው እንናገራለን። ያው አሁን ላይ ያለው ነገር አስቸጋሪ ቢሆንም እኛን ያው አሁን የመጣችሁ ናችሁ ነው የሚሉት። እኛ በእርግጥ ወላጆቻችን ናቸው እንናገራለን፣ ግን ያው ሶላት ይሰግዳሉ፣ እንደገና በአላህ እንደ አላህ ነው እንደዚህ የሚያደርገው ብለው ያምናሉ። ግን እንደዛ አድርጎልን ደግሞ ይህ ምናምን የሚባል ነገር አለ። ይህንን ያደርጋሉ፣ ይህንን አታርጉ እንላለን። ያው ብቻ አናረግም ብለው ይሸውዱናል። እኛ በዛ ላይ ደግሞ እዚህ ጋር ጥርጣሬ በሌላ በኩል እንደዛ ኒካም ቢያስሩ ለኒካ ማሰር አይችልም የሚባል ነገር።
ይህ አይነት እስካለ ድረስ፣ ይህ አይነት ጥርጣሬው እስካለ ድረስ ኒካሃቸው ባጢል ነው ማለት ይከብዳል። የተሻለ ሰው እንዲያስር የሚቻልበት ካለ ለማመቻቸት ወደ ኋላ አትበሉ። በተለያየ ምክንያት አማኝታችሁ ከሱ ወደ ሌላ ኒካሁ እንዲሄድ እንዲህ ያሉ መጥፎ እምነቶች ካላቸው ሰዎች ወደ ተሻለው ወንድሙ፣ ወደ ተሻለው ልጁ፣ ወደ ተሻለው ሸሁ እንዲያስተላልፍ ማድረግ ቢቻል የበለጠ የተሻለ ይሆናል። ኢንሻአላህ ማህበረሰባችን ይህንን የተሳሳተ መልኩ ኢንሻአላህ በቅርብ ጊዜ እየተወ ይመጣል ብለን እናስባለን። አብሽሩ።
ኢንሻአላህ ባረከላሁ ፊክ፣ አላህ ይጠውል ዑምረኩም።
ባረከላሁ ፊክ።
ወኢያከ።
ዘካተል ፍጥር ለወንድም ማውጣት ይቻላል? ወኪል ከሆንክ ምንም ችግር የለውም። ብዙ ጊዜ ግን ራሱ ከራሱ ገንዘብ ሰዎች ማውጣታቸው ተፈላጊው እሱ ነው። Share አድርጉ፣ እንዲያው share ስ አድርጉ። እውነትም እንዲያው share ነው፣ ሸር እንዳትሉት share ነው። አላህን ፍሩ፣ ቢድዓ የሆነ ነገርን እንራቅ። السلام عليكم ورحمة الله وبركاته and السلام عليكم ورحمة الله። ወላሂ በቁርአንም ሆነ በሐዲስ የሌለ ነገር ነው፣ ቢድዓ ነው። ወዳጆች እንጠንቀቅ። አዎ ያው السلام عليكم ورحمة الله وبركاته ለማለት በአጭሩ መጻፍ ቢድዓ ነው ብሎ እንዲህን ያህል የሚያስወግዝ ነገር አይደለም፣ ጥሩ አይደለም። ቁርአንና ሐዲስ ውስጥማ የለም፣ የታወቀ ነው። يا أيها الذين آمنوا صلوا عليه وسلموا تسليما ሶለዋት በሉ ነው የተባለው። ሶለዋት እንላለን። ሳትጽፉ ዝም ብላችሁ ልትተውትም ትችላላችሁ። ነብዩ ብላችሁ ሰለላሁ ዐለይሂ ወሰለም በቃላችሁ ብላችሁት ባትጽፉትም ትችላላችሁ። አንዳንዱ ሰው ይህንን ሳያነብ ሶለዋት ሳይል እንዳያልፍ ብሎ ይህንን ምልክት ያደርጋል። ቢያደርግ ምንም ችግር የለም። ይህን ያህል ብዙ አትጨነቁበት። በጣም ያወገዘው ሰው ብዙም የለም። ኢብኑ ሰላህ፣ ኢብኑ ባዝ የተወሰኑ ሰዎች እንዲህ አይጻፍም፣ በተለይ የሺዓዎች ምልክት ነው የሚል ስጋቱ አላቸው እና ነው እንጂ እንዲህ በሐዲስ የተወገዘ ነገር ሆኖ አይደለም። በቁርአን በሐዲስ የተወገዘ ነገር አይደለም። ይሄ አንዳንዱ እንደው ሰለላሁ ዐለይሂ ወሰለም ብሎ መጻፍ ሰንፋችሁ ነው ወይ ለነብዩ የሚልም አለ። ለዚህ አይደለም፣ ጊዜ እንዳይይዝ ሰዓት እንዳይወስድባቸው እንደዚያ ታስቦ ነው አብዛኛው ጊዜ የሚደረገው። አንዳንዱ ሰፎ ሊሆን ይችላል። ጥያቄ ነበረኝ ኡስታ፣ አተራዊ ስንሰግድ ረጅም ሱራ ግዴታ አንድ ፊት መሆን አለበት ወላስ ሁለት ፊት? አብራሩልኝ። አንድ ፊት ነው በወለኝ ነው። አንድ ፊት ብለውኝ ነው። ላ በመሰረቱ ተራዊህ ስንሰግድ ፋቲሃን መቅራት ከቻልን ከፋቲሃ ሌላ ያለው ተጨማሪው ይወደዳል፣ ሙስተሐብ ነው። ብቻውን በሚሰግድ ምንም ችግር እንደሌላቸው ቢረዝምባቸው ምንም አይጎዳቸውም የሚላቸው ሰዎች ጋር በሚሰግድ ሰው ረጅም ቢሰግድ ጥሩ ነው። ሱብሃንአላህ አንድ ጁዝ በአንድ ቀን የሚሰግዱ አሉ። ግማሽ ጁዝ ድረስ በአንድ ቀን የሚያሰግዱ አሉ። አሁን ብዙዎቹ መሳጅዶች ለምሳሌ ሐረመን ይመስል አንዳንድ ጁዝ ነው የሚሰገደው እና ይኸተማል በ30 ወር። እንዲያውም ትንሽ እየጨመሩ 29 ሊሆን ይችላል በሚል 29 ላይ ይኸተማል። ከአንድ ጁዝ በላይ እየቀሩ ነው ማለት ነው። ብዙዎችም መስጂዶች እኛ ሀገር ላይም ያሉ መስጂዶች ያኸትማሉ። ሌላው ደግሞ ሰራተኛ ያለበት በጣም ደካማ ያለበት ትናንሽ መሳጅዶች ላይ ያሉ በትናንሽ ቁርአን አያቶች ማቅራት ይችላል። ሁለት አያት፣ ሶስት አያት። እኛ ሀገር ላይ አብዛኛው ገበሬ ሰራተኛ ስለሚሆን ስለሚደክመው ከዓለም ተራ አንስተው እስከ ታች ድረስ ባለችው አጫጭር ሱራዎች በእነሱ ነው የሚሰገደው። ምንም አይደለም በዚህ ቢሰገድ፣ ግን ሞላ አድርጎ ሰፋ አድርጎ በዛ አድርጎ መቅራት በጣም የተፈለገ ነው እንጂ ከዚህ እስከዚህ ነው መቅራት ያለባችሁ የሚል ነገር የለም። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ከአጅነቢ ሴት ጋር ማውራት ጾም ይፈታልን? ማውራት ማለት ይኸው አሁን እዚያ አጅነቢ ሴት ደውላ ልታናግረህ ትችላለች። ይሄን ማውራት ማለት ነው ወይስ ምን ማለት ነው? የትኛው ማውራት ነው? ጀማል መሐመድ፣ መቃለድ ነው? መላፋት ነው? የመጀናጀን ነው? እነዚህም ቢሆኑ ጾሙን ላያበላሹት ይችላሉ፣ ግን ያጎላሉ፣ ያጎሉታል። ሲቀጥል ሐራም እኮ ነው እሷን ማውራቱ ብቻ። አዎ ማውራቱ ብቻ ሐራም ነው። የትኛው ጋር አያይዞ እንደሆነ አላውቅም። አላህ አፊያ ያድርግላቸው። እሺ፣ አዛን ሲደረግ አሰላቱ ፊ ቡዩቲኩም ማለት ይቻላል እንዴ? ሶላታችሁን ቤት ስገዱ ማለት ግዴታ ነው እንጂ ሰው አዛን ተደረገ ተብሎ ግር ብሎ እንዳይወጣ መንግስት ስለከለከለ በሽታውን ለመከላከል ተብሎ ሁሉም ቤት ይስገድ ስለተባለ ቤታችሁ ስገዱ ማለት እኮ ነው። الصلاة في بيوتكم ነው። الصلاة في الرحال إذا ابتلت النعال الصلاة في الرحال በሉ ይላሉ። السلام عليكم ورحمة الله وبركاته። يا شيخ ጥያቄ ለመጠየቅ ነበር። አሁን ትምህርቱ እቤት ውስጥ ጥረት እያደረኩ ነው። አንዷ 8 ሌላኛው 12 እድሜያቸው ነው። ቁርአን አክትመዋል። ማወቅ የምፈልገው ከሕፍዝና ከሙራጃዓ የቱ መቅደም አለበት? ግን የመሸምደድ ችሎታው አላቸው። ቅደም ተከተሉን ቢነግሩን የሚላለ ቢያሳውቁኝ ጀዛኩሙላህ ኸይር። መጀመሪያ ሙራጃዓው ነው መቅደም ያለበት። እኔ ሒፍዝ የሚባለው ነገር ለምሳሌ ሱረቱል በቀራን በቃላቸው ሊሸመድዱት ይችላሉ። ከዚያ ሌላ ያሉት የቁርአን ምዕራፎችን ግን እያዩ እንኳን መቅራት የሚያቅታቸው ከሆነ በጣም አደጋ ነው። ስለዚህ መጀመሪያ ቁርአኑን እያዩት በደንብ መቅራታቸውን አረጋግጦ ከዚያ በኋላ ኢንሻአላህ ሒፍዝ ደግሞ ይደርሱበታል። ለክርስቲያን ውሃ ለሚጠጣው መስጠት ይቻላል? እኔ ጾመኛ ነኝ። አዎ እንግዲህ ያው እንደ ሁኔታው ነው፣ እንደ ሁኔታው ነው። ሌላ የሚሰጠው ከሌለ የሚጎዳ ከሆነ እንጂ አንተ ለዚህ አዘጋጅ ሆነህ መገኘት የለብህም። ሌሎቹ ከክርስቲያን ቤት ሰራተኛ ቢሆኑ ቀን ምግብ አዘጋጁልን ቢሏቸው ምንድን ነው የሚያደርጉት? ስራቸው ስለሆነ አማራጭ ስለሌላቸው ሌላ የተሻለ ስራ እስከሚያገኙ ድረስ ለሱ መታዘዝና ማቅረብ አለባቸው። አንተም ያለው ችግርህ ወይም አንቺም ያለሽ ችግራችሁ ከዚህ ጋራ ተመጣጥኖ ካልሆነ በስተቀር አስሉ በረመዳን ቀን ለሚበላ ለሚጠጣ መተባበር ክልክል ነው። ወላ ተዓወኑ ዐለል ኢስሚ ወልዑድዋን ነው። በወንጀልና የአላህን ህግ በመተላለፍ ላይ አትተባበሩ ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ሼህ አለበት የአንድ አማት ረመዳንን በህመም ምክንያት ራሱን ሳያውቅ ቀርቶ ሳይጾመው ቢሞት በልጁ መክፈል ግዴታ ይሆንበታል ወይ? የአንድ አመት ራሱን አያውቅም ነበረ፣ ራሱን አያውቅም። ከዚያ ተመልሶ ድኖ ቀዷ ማውጣት የሚችልበት ጊዜ ላይ ደርሶና አቅም ኑሮት ከሞተ አዎ እናንተ ቀዷ ልታወጡለት ወይ ልትከፍሉለት ይገባችኋል። ምንም ሳይሻለው በዚያው ከሞተ ግን ምንም የለበትም።
ሼኽ፣ እኛ ስደት ላይ ሆነን ኢትዮጵያ ባንክ ካለው ብራችን ዘካ ማውጣት ይቻላል? አዎ። 1 ሚሊዮን ኢትዮጵያ ንግድ ኢትዮጵያ ባንክ ላይ ቢኖርሽ ወይ ቢኖርህ እናንተ እዚህ ሁናችሁ የ1 ሚሊዮኑ ልታወጡ ትችላላችሁ ማለት ነው። በዚህ ሀገር ብር፣ በዚያ ምንዛሬ፣ ብሩ ባለበት ሂሳብ። ሰላም አለይኩም።
ሰላም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
ሁለት ጥያቄ።
አንድ ጥያቄ።
የመጀመሪያው ያው የተያዘ ስለሆነ በጅኑብ ሰዓት ጅኑብ ከሆነ በኋላ ሰው ሻወር ሲወስድ ሱናው መጀመሪያ ውዱ ማድረጉ ነው። ሻወሩን ቢወስድ እንደ ውዱ ይበቃለታል?
አዎ፣ ከዚያ በኋላ አውረቱን ካልነካ፣ ሀፍረተ ገላውን ካልነካ ሲታጠብ።
እንደ ውዱ ይበቃለታል።
አዎ፣ መጀመሪያ ውዱ ከማድረጉ በፊት እስቲንጃ ሲያደርግ ሀፍረተ ገላውንና እዚያው አካባቢ ያሉትን ሰውነቶችን በደንብ አጥቦ ከዚያ በኋላ በውሃ ብቻ ሻወር ቢወስድ ሀፍረተ ገላውን የሚነካበት ምንም አጋጣሚ ስለሌለው አስፈላጊም ስለማይሆን ችግር የለውም። ለማዳረቅ ነው፣ በፎጣ ነው የሚያዳርቀው፣ ችግር የለውም ነው።
ሁለተኛው
አይዋ፣ ሁለተኛው
ዝም ብለን ሻወር እንገባለን ራሳችን አለብን ብለን እና በዛ ሰዓት ዝም ብለን ሻወር እንገባለን። ራሳችንን ገላችን ታጥብ ብለን ዝም ብለን እንገባለን።
እሺ፣
ሻወሩ እንደ ውዱ ይበቃል። እሱ ራሱ
ውዱ ሳናደርግ ማለት ነው።
ውዱ አናደርግም። ዝም ብለን ሻወር ብንወስድ እንደ ውዱ ይበቃል።
የመጨረሻ ሂደትህ አውረት ካልነካህ ማለት ነው።
አዎ።
እሱ ከሆነ ይካተታል። ውዱ በትጥበት ውስጥ ይካተታል።
ስለዚህ በሁለቱም በኩል ውዱ ባናረግ ዝም ብለን ሻወር ብንወስድ አውረተ ገላችን እስካልነካን ድረስ ውዱ ይበቃል ማለት ነው።
ይቻላል። ውዱኡን ይተካል፣ ውዱኡን ይሸፍናል።
ጀዛከላህ ኸይረን። ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ። እዚህ ሀገር ሆነን ወላ በውጭ ሀገር ሆነን ሀገር ውስጥ ካሉ ላለው ገንዘባችን ዘካ ማውጣት ይቻላል። ምንም ችግር የለውም ነው። ኡስታዝ ናም።
السلام عليكم ورحمة الله وبركاته يا شيخ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ያ ሼህ፣ ትላንትና በዚህ ሰዓት ደውዬ ተቋርጦብኝ ነበረ፣ አልጨረስኩም ነበር ጥያቄ። የአጎታችን ሚስት አይነ በሲር ናት፣ ግን ልጅ አላት። ልጅ ያው ባለትዳር ልጅ አላት፣ አቅም የለውም። ዘካተል ፊጥር ለእሷ መስጠት ይበቃል?
ያጎታችሁ ሚስት ናት።
አዎ፣ የአጎታችን ሚስት ይቻላል።
ችግረኛ ነች፣ ችግረኛ ነች።
طيب።
ልጅ አላት። ልጁም እየሸፈንላት አይደለም። ችግር የለውም።
አዎ፣ ጀዛከላህ።
እሺ፣
ጠይብ፣ ልጆች ደግሞ የወንድም ልጆቻችን ከዛ ሀገር ቤት ከቤተሰቡ ጋር ነው ያሉት።
ከምን ጋር?
ከቤተሰቡ ጋር ያኔ ከእናት አባቴ የእኔ ልጆች ከእህቶቼ ጋር ነው ያሉት።
አዎ፣
ዘካተል ፍጥር እነሱም ያወጣል። እኔ አታውጡ፣ እኔ በየጊዜው አወጣለሁ ሁሌም፣ እነሱም እዛ
ካሉ ያውጡላቸው፣ አንተ አታውጣ።
እነሱም ቢያወጡ ችግር የለም ወይም እኔም ባወጣ
ችግር የለም፣ ችግር የለም። በሌላ በኩል እየተረዳዳችሁ ስለሆነ ችግር የለም።
ጀዛቸው አላህ ይክፈላቸው። አዎ እንደዛ ነው። ሌላ ደግሞ በብር ሳይሆን ብሩ ያው ልካችሁ እዛ እህሉ የዛ አካባቢ
እህል ይገዛበት። አዎ፣ እህል ይገዛበት።
የያዛችሁን አላህ ይክፈላችሁ፣ እድሜያችሁን አላህ ያርዝምልን፣ አላህ ይጠብቃችሁ።
አሚን አሚን። ያ ረብ።
ሰላሙ አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። የሚስት ንብረት ሐራም ነው ወይ ይላል። የሚስት ንብረት ሐራም አይደለም። የሚስት ንብረትን ግን ሳያስፈቅዱ መውሰድ ክልክል ነው። እሷ ከፈቀደች ሐላል ነው። ጀዛኩሙላህ፣ አላህ ይጠውል ዑምረኩም ያ ሼኽ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኡስታዝ፣ ከዙሁር በታች ሻወር መውሰድ ይቻላል? ጾም ያስፈታል አያስፈታም? አረ መግሪብ ሊደርስ ሲልም ሻወር ብትወስዱ አያስፈታም።
አሎ፣
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኡስታዝ ሰላም አለይኩም።
ናም ናም።
ጥያቄ ነበረኝ።
አሃ
የእግሮቿ ጥፍር የሌላች የሚስት ጓደኛ ነበረች እና በትዳሯ ላይ ትንሽ እንቅፋት የፈጠረባት መሰለኝ። ባሏ ሳያት እየደበራት ጥፍር መሙላት ትችላለች አትችልም? እንዴት ነው?
ጥፍር የሌላት ማለት ምን ሆና ነው? ጥፍር የሌላት ልጅ
ጥፍር የላትም፣ የእግሮቿ ጥፍሮች እጣቶቿ።
ሲፈጠሩ?
አዎ ሲፈጠሩ የአባቴ ነው በዘር ነው ምናምን አለች እና እዚህ ትዳር መስራ ነበረች። እንዲያው ባሏ ሳያት ይደብራታል እና አውሮፓ ነው ያለ ነው እዚህ ያለ መሞላት ይችላል ይመስለኛል። ይሄ ከጤና ጋር ምክንያቱም እንደ ጥርስ አይነት ሳይሆን አይቀርም የሚችል ይመስለኛል ብያት እስኪ ፈትዋ ጠይቅልሻለሁ ብያት።
ወላሂ እኔ አላየሁም። ይሄ ተፈጥሮን መቀየር እንዳይሆን ያሰጋል። እሺ ሌላ ዑለማዎችንም ጠይቁ። እኔም አይና አይ እንትን እላለሁ፣ አይ እነግራችኋለሁ ኢንሻአላህ። ሌሎችን መሻይኾች አናግሩ። ጀርመኖች እዚያ መሻይኾች የሏቸውም እንዴ?
አይ ያው የሉም፣ በጣም እንደዚህ ከፍ ያሉ ኡስታዞች ስለሌሉ ነው እንጂ ያው
አረ በእንግሊዘኛ ጠይቋቸው እናንተ፣ በእንግሊዘኛ የሚመልሱ መሻይኾች ሞልተዋል።
ኢንሻአላህ። ሲቀጥል ደግሞ ሀገር ቤት ምንድን ነው የዘካ ብር አሁን ያለው የግራም ወርቅ 14 ካራት 1124 ብር ነው። እሱ ሲሰላ ወደ 95,000 ምናምን ብር ነው የሚመጣው 85 ግራም።
እስቲ ኧረ ቆይ ቆይ ቆይ፣ እቺ ጥሩ information ናት። ማነህ እስቲ ንገረኝ። 24 ካራት?
14 ካራት የሀገር ውስጥ ወርቅ ማለት ነው። በግራም
14ቱ ስንት ነው?
1124 ብር ከምናምን ሳንቲም ነው፣ ከ97 ሳንቲም ነው ምናምን እና ስንደምረው 85 ግራሙ ወደ 95,000 ነው የሚመጣው የሚወጅበው ማለት ነው አይደለ?
ሱብሃንአላህ። እኔም ታውቃለህ ይህንን ነው የምገምተው የነበረው፣ ግን ሰው እንደው በ20 ሺህም በ30 ሺህም ይወጅብሃል እያሉ ሲያስተምሩ ሰማሁና መሻይኾች የሆኑ ሰዎች እንደው ይህን ነገር እርግጠኛ ሆነ ይሆን እያልኩኝ እንጂ 85 ግራም የሚለው ከ90 ከ80 ሺህ በታች እንደማይሆን ጠብቅ ነበር።
በድሮ መሰለኝ እና ነው ልክ
የሀገር ውስጥ የመጨረሻው ዝቅተኛው የትኛው ጋር ስንት ካራት ነው?
14 ካራት መሰለኝ እንግዲህ 14 ካራት ነው የመጨረሻው ወርቅ። እሱ ደግሞ 1124 ከ97 ሳንቲም ነው። በዛ አሁን ባለው ሂሳብ በትክክለኛው በኢትዮጵያ ቴሌቪዥን በተቀመጠው እንትን ሂሳብ ላይ ሳስበው ወደ 95,000 ከምናምን ወደ 96,000 ብር ነው የሚመጣው። እርስዎ ደግሞ ፈትዋ ላይ ሲሰጡ 40 ምናምን ሺህ ብር ይወጅብባቸዋል ሲሉ ስለሰማሁ ነው። እንዴት ነው ይሄ የሚታየው?
ልክ ነህ እኮ። ስለዚህ እኔ የማውቀው ቢያንስ 500 450 እንደዚህ ግራም የሚሸጥበትን ጊዜ ነው የማውቀው። ስለዚህ የሀገር ውስጥ ወርቅ ግራም እንዲህ እንትን ማለቱን አላውቅም። ስለዚህ ይህንን በየአካባቢያችሁ እየጠየቃችሁ ነው ማድረግ ያለባችሁ። በየአካባቢያችሁ እየጠየቃችሁ የወርቁን ዋጋ እያረጋገጣችሁ ነው የሚወጅባችሁ መጀመሪያው ማለት ነው። 85 ግራምን ወርቅ አትርሱ። በዚህ ዋጋ ላይ ነው መነሻ ማድረግ ያለባችሁ ለማለት ነው። ጀዛኩም ላሁ ኸይረን ባረከላሁ ፊኩም። እኛ አካባቢ ላይ እንግዲህ ያው ሰዓታችን እየቀረበ ነው። እናመሰግናለን እስካሁን ድረስ በተከታተላችሁን። ተሳሳት ነው አላህ ይማረን። ربنا لا تؤاخذنا إن نسينا وأخطأنا، ربنا ولا تحمل علينا إصرا كما حملته على الذين من قبلنا، ربنا ولا تحملنا ما لا طاقة لنا به، واعف عنا واغفر لنا وارحمنا، أنت مولانا فانصرنا على القوم الكافرين. والسلام عليكم ورحمة الله وبركاته.